ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ዘውትር እሁድ በዚህ ሰዓት የሚቀርብላችሁ ረይሃን በተሰኘው በሴቶች ፕሮግራም ስር ስለ ሴቶች ማህበራዊ፣ ኢኮኖሚያዊ እንዲሁም በዕለት ተዕለት እንቅስቃሴዎቻቸው ውስጥ የሚያተኩረው ሴትነት የተሰኘው ፕሮግራማችን ተጀምሯል። እንግዲህ አሁን የምንገኘው በረመዳን የመጨረሻዎቹ 10ቱ ቀናቶች ላይ ነው ማለት ነው። እንግዲህ ሁላችንም በያለንበት ለዒባዳ መበረታታቱን እንዳትረሱት ወይም እንዳትዘነጉት እንላለን ማለት ነው። ያው የመጨረሻዎቹ 10 ቀናት ሲባል ሁሉም ሰው የሆነ ሂማው እየቀዘቀዘ መጀመሪያ ላይ እንዳለ አይሆንም እና እየቀዘቀዘ እየቀነሰ ይመጣል። ልንጠቀምባቸው ከሚገቡ ቀናቶች ደግሞ የመጨረሻዎቹ 10 ቀናቶች ናቸው ማለት ነው። ሁላችሁም በያላችሁበት መልካም የዒባዳ ጊዜ እንዲሆንላችሁ እንመኛለን እና ፕሮግራማችንን ከመጀመራችን በፊት አንድ የቁርአን ምዕራፍ ከነ ተፍሲሩ የምንሰማ ይሆናል ማለት ነው። ኡሙ አህመድ።
እሺ፣ ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ እንግዲህ የመጨረሻዎቹ የረመዳን ቀናት ላይ ስላለን የለይለቱል ቀድርን አስመልክቶ የወረደችዋን ቁርአን አንቀጽ የምናይ ይሆናል። ሱረቱል ቀድር አንዳንድ አሊሞች መካ ላይ የወረደች ናት ይላሉ፣ አንዳንዶቹ መዲና ላይ የወረደች ናት ይላሉ። አምስት የቁርአን አምስት አንቀጾች አሉት። እሱን እናያለን። ቢስሚላህ ራህማን ራሂም ኢና አንዘልናሁ ፊ ለይለቲል ቀድር። እዚች ጋር አንዘልናሁ እኛ አወረድን የሚባለው በአረብኛ ቋንቋ እኛ የሚለው ቃል ለክብር የሚጠቀሙበት ነው። ያው አላህ ስብሓነ ወተዓላ ሆኖ ሳለ ማለት ነው። እና ኢና አንዘልናሁ ፊ ለይለቲል ቀድር፣ እኛ በለይለቱል ቀድር አወረድን። ወማ አድራከ ማ ለይለቱል ቀድር፣ ሙሐመድ ሆይ ስለ ለይለቱል ቀድር ምን ታውቃለህ? ማለት እዚች ጋር በጣም የለይለቱል ቀድር የምትባለው ቀን ወይም ለይለቱል ቀድር የሚታይበት ቀን በጣም ትልቅ ቀን ስለሆነ ስለሷ ምን ታውቃለህ ነው። ደረጃዋን ለመግለጽ ነው እዚች ጋር። ለይለቱል ቀድሪ ኸይሩን ሚን አልፊ ሸህር፣ ለይለቱል ቀድር እኮ ከ1000 ወራት የበለጠች ናት። ያው እንግዲህ እንደምናውቀው 1000 ወራት ማለት ከ83 አመት በላይ ማለት ነው። እና በዚች ቀን የሚሰራ ስራ ከ83 አመት በላይ የምንሰራው ስራ ጋር ከዛ የተሻለ ነው ማለት ነው። እና ይህች ለይለቱል ቀድር የዛች ቀን 1000 ወራት ከምንሰራው ስራ የተሻለች ናት ማለት ነው። ለይለቱል ቀድር ያልሆነባትን ቀናት ያ ማለት ከ83 አመት በላይ ማለት ነው። እንግዲህ ያስቡት አንድ ሰው 83 አመት የመኖሩ እድል ራሱ በጣም ዝቅተኛ ነው። አሁን ባለንበት ጊዜ እድሜያችን አጫጭር ሆኖ ነው ብዙ ጊዜ ሰዎች የሚሞቱት። እና እንግዲህ የዚች ቀን የሚሰራው ስራ ከዛ ቀን የበለጠ ነው ማለት 83 አመት እና ከዛም በላይ ከሚሰራው የበለጠች ናት ኸይር ስራዋ ማለት ነው። ተነዘሉ ልመላኢከቱ ወሩሑ ፊሃ ቢኢዝኒ ረቢሂም ሚን ኩሊ አምር። በዛች ቀን ተነዘሉ ልመላኢከቱ መላኢካዎች ይወርዳሉ። ወሩሑ ፊሃ፣ ሩሕ እዚች ጋር ጅብሪል ዓለይሂ ሰላም ነው የተፈለገበት እና ጅብሪልም ይወርዳል። ፊሃ የተባለው እንግዲህ ለይለቱል ቀድርን ነው። ቢኢዝኒ ረቢሂም ማለት ቢአምሪ ረቢሂም በአላህ ስብሓነ ወተዓላ ትእዛዝ ማለት ነው። ሰላሙን ሂየ ሐታ መጥለዒል ፈጅር፣ እርሷ እስከ ጎህ መውጣት ድረስ ሰላም የሰፈነባት ነች የለይለቱል ቀድር ማለት ነው። እና ለይለቱል ቀድር እኔ አሁን መግለጽ አልቻልኩም እንጂ ከዛም በላይ በጣም ትልቅ ቀን ናት ማለት ነው። መቼ ነው የሚለውን ዑለማዎች ይህ ቀን አላሉም። ለምን አላህ ስብሓነ ወተዓላ በእያንዳንዷ ቀን ትጋት ላይ ሆነን ዒባዳችን ላይ እንድንበረታ ከ1 እስከ 30 ወይም ከ1 እስከ 29 ባለው ቀን ሊሆን ይችላል ነው የተባለው። ግን አብዛኛውን ካየን ከ20 በኋላ በጎዶሎ ቀናት ይባላል። በ23 በ27 እንደዚህ አይነት ቀናቶች ላይ በብዛት ለይለቱል ቀድር ልትከሰት ትችላለች። እና ከለይለቱል ቀድር ጋር ተያይዞ ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? መን ቃመ ለይለተል ቀድሪ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ማለት የዛችን ሌሊት አንድ ሰው ጁህድ ካደረገ ያለፈ ኃጢአቱ ሁላ ሊማርለት ይችላል፣ ይማርለታል ብለዋል። እና እቺን ቀን ስለዚች ቀን ደግሞ ምን አሉ? التمسوها في العشر الأواخر من رمضان፣ በሌላ ቀናቶች አይከሰትም በረመዳን እንጂና የረመዳንን መጨረሻ ጊዜያት ለመጠቀም መሞከር አለብን ማለት ነው። ለምን ለይለቱል ቀድር ልትሆን የምትችለው አብዛኛው ጊዜ የለይለቱል ቀድር የመጨረሻዎቹ አካባቢ የመጨረሻዎቹ ቀናት ስለሆነች ማለት ነው። አላህ ስብሓነ ወተዓላ የምንጠቀምባት ያድርገን። የዛን ቀን እንግዲህ አላህ ወፍቆት የሚያይ ሰው ደግሞ አይሻ ረዲየላሁ አንሃ እንዳለችው ነቢያችን ምን አለች? አላህ ከወፈቀኝና ካየሁኝ ምን ልበል አለቻቸውና እሳቸው ምን አሏት? اللهم إنك عفو تحب العفو فاعف عني የሚለውን ዱዓ እንድታደርግ ነግረዋታል። እንግዲህ ከኛ መሀል ከተመልካቾቻችን መሀል አላህ የወፈቀው ሲኖር ይህችን ዱዓ እንዲያደርግ እናስታውሳለን ማለት ነው። ወላሁ ተዓላ አዕለም ወአሕከም። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህን ረመዳን አላህ ከተጠቃሚዎቹ ያድርገን። ሱጁዳችንን፣ ሩኩዓችንን፣ ቅያማችንን አላህ ይቀበለን። ጾማችንን አላህ ይቀበለን። ለይለቱል ቀድርንም ለእኛ ይወፍቀን። ሊላህ ብለው ከሰሩ ያድርገን። ጀነትንም አላህ ስብሓነ ወተዓላ ይወፍቀንና በጀነት ያሰባስበን። ነቢያችንን ዓለይሂ ሰላቱ ወሰላም በመናማችን በአስል ሱራቸው የምናይ ያድርገን። ከቀብር ቅጣት አላህ ይጠብቀን። አኼራችንን አላህ ያሳምርልን። አላሁመ ሰሊ።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችንን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ረጀብ አረቢያን መጅሊስ አዳዲስና ከዘመኑ ጋር የሚሄዱ ልዩ የሀገር ውስጥና የውጭ ሀገር መጅሊስ እንካችሁ ይላቸዋል። የምንሰጣቸው አገልግሎቶች አረቢያን መጅሊስ ከነቦንዱ፣ ድጋፍና መኸዳ እንዲሁም እርስዎ ካማረው ምንጣፍ ጋር match በመምረጥ የወደዱትን ዲዛይን መርጠው ያሰሩ። አድራሻ ኮልፌ አጣና ተራ እፎይታ የገበያ ማዕከል አንደኛ ፎቅ BBGF 017፣ ቁጥር 2 መርካቶ ዱባይ ተራ ብሎክ 2፣ ስልክ ቁጥር 0936 98 48 37 እንዲሁም 0909 64 26 27 ናቸው። ረመዳን ከሪም። መልካም የረመዳን ጾም። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችን ነው። እንግዲህ ካሳለፍነው ሳምንታቶች የቀጠሉትን ርዕሰ ጉዳዮች አንስተን ዛሬም የምንነጋገር ይሆናል ማለት ነው። እንግዲህ ባሳለፍነው ሳምንት የተነሱት ርዕሰ ጉዳዮችን በጥቂቱ ለማየት ያክል አራስ የሆነች ሴት ምን ምን ነገሮች እንዳድርግ፣ ምን ምን ነገሮችንስ ትከለከላለች የሚሉትን ጉዳዮች አንስተን ተነጋግረናል ማለት ነው። ዛሬ ደግሞ እንግዲህ የምንቀጥለው በ society ያችን በእኛ ማህበረሰብ ዘንድ አንዳንድ የተለመዱ ነገሮች አሉ። ለአራስ ሴት የሚደረጉ ባህላዊ treatment ኦች አሉና ከእነሱ እንጀምር እስኪ። ኡሙ ሱመያ ወደ አንቺ ልምጣ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ባህል ሲባል ሁሉም ነገር አኪድ ጎጂ አይደለም፣ የሚጠቅምም አለ፣ ምንድነው የሚጎዳም ይኖራል። ምንድነው ማወቅ ያለብን የባህልን ነገር ስንጠቀም dosage ኡን ማወቅ አለብን፣ ማለት ልኩን ማለት ነው። በጣምም ማብዛት የለብንም፣ ጥቅሙን እንድናገኝ ነው፣ በጣምም ማነስ የለብንም። ይሄን ያወቅን እንደሆነ ያው ጥቅሙን የምናገኝ ይሆናል። ለምሳሌ አሁን በአማርኛም እንደሚባል አላቅም፣ መራራ ይመስለኛል፣ በእኛ ሲብሪ ይባላል። ይሄኛው ምንድነው በጣም ይመራል ቅጠሉ ማለት ነው። በጣም ነው የሚመራው። መድኃኒትነቱ ምንድነው? ያው ትንሽ ነው የሚጠጣው፣ ብዙ አይደለም። መድኃኒትነቱ ቁስል ያደርቃል። አሁን አብሶ በኦፕራሲዮን ለወለዱ ሴቶች ይሄኛውን ነገር ያው ልኩን ጠብቆ መጠቀሙ ምን ያደርግላቸዋል? ቁስሉን ያደርቅላቸዋል ማለት ነው። ሌላ እንትን ቀይ ማሽላ፣ ቀይ ማሽላ ስንል ግን ደህና ጥሩ quality የሆነው ማለት ነው እንጂ ማንኛውም ቀይ ማሽላ አይደለም። ያው ይህንን የሚሸጡ ሰዎች ያውቁታል። ይቀቀልና እንደ cornflakes ማለት ነው ከወተት ጋር ማታ ማታ መብላቱ እሷንም ይገነባታል። አሁንም ወተት በደንብ እንድታገኝ ለማጥባት ይረዳታል ማለት ነው።
እንግዲህ ያልሻቸው እንዳሉ ሆኖ ደግሞ በጣም ብዙ ጊዜ እኛ የምንጠቀማቸው ነገሮች ደግሞ አሉ።
እሱም ባለፈው በተለይ በጣም ትክክለኛ መሆን አለበት እያልሽ ደጋግመሽ ስትጠቅሽ የነበረው ማር ለእንትንም ጥሩ ነው፣ ለመጠገኗ ቶሎ የሚጠግናት ነገር ነው። ደሟንም ቶሎ ይመልስላታል እና ማር በተለያየ መልኩ መጠቀም ይኖርባታል። በወተትም ይሁን በባዶም ይሁን፣ ለምሳሌ አንድ ማንኪያ በቀን በቀን ጧት ጧት የምትወስድም ከሆነ ትችላለች። በወተትም በምንም አድርጋ ብትጠጣው ለእሷ በጣም ጠጋኝ እንትን ነው፣ ጠጋኝ ምግብ የምንለው ነው።
አዎ፣ እና ማር ስትይ ምን ትዝ አለኝ፣ ያው በየባህል ሊለያይ ይችላል። ግን አሁን እኔ አንድ አክስት አሉኝ፣ ይሄ በባህላዊ ነገር በጣም ጎበዝ ናቸው እና እሳቸው ምንድነው የሚሉት፣ አራስ ሁሉ እስከሚያልቅ ሳይሆን እስከተወሰነ ጊዜ፣ ያው እራሷ እስከምጠነክር ጊዜ ድረስ ማለት ነው፣ ግማሽ ብርጭቆ መውሰድ አለባት ይላሉ፣ ማርም ማለት ነው። እና ማሩ ደግሞ መቼ ነው መወሰድ ያለበት? ጥቅሙን ለማግኘት ማታ መሆን አለበት። ሁሉም ነገሯን ከጨረሰች በኋላ፣ የምትበላው ምን የምትለውን ውሃ መጠጣቷን ከጨረሰች በኋላ መጨረሻ ማር ትውሰድ ነው የሚሉት። እና ማሩ ደግሞ እንዳይበላሽ ሰውነታችን ውስጥ ከገባ በኋላ ጥቅሙን ለማግኘት ከሱ በኋላ ውሃ እንዳትጠጣ ነው የሚባለው። ለምን ማር በተለምዶ ትንሽ ስትበይ እኮ ውሃ መጠጣት ትፈልጊያለሽ ጥም እንትን ስለሚል፣ ለዛ መጠንቀቅ አለባት። ለምን ውሃ የጠጣች እንደሆነ እንትን ያው ጥቅሙን ያበላሸዋል ይላሉ። ያው አላሁ አለም። እንዲሁም ማርም ምንድነው ቁስልም ያደርጋል። ትክክለኛ ማር ከተገኘ አንዳንዴ ቁስል ላይ ራሱ ይቀቡታል እኮ፣ ለምን የማድረቅ ችሎታ ስላለው። ለዚህ ደህና ማር ካገኘች ነው የምትበላ ከሆነ ለስቲቿም ኦፕራሲዮን ከሆነችም ቶሎ ያደርቅላታል ማለት ነው።
አዎ፣ ጠጋኝ ምግብ ነው። ሌላው እንግዲህ ደጋግመንም እየጠቀስነው ነው፣ ግን ጠቃሚ ስለሆነ ቴምር በወተትም በተለያየ እሷ ደስ ባላት መልኩ ብትወስዱ እሱም ጥሩ ነው። በ bleeding ያጣችውን iron ራሱ ሊመልስላት ይችላል ማለት ነው። ሌላው የወይራ ዘይት ነው። የወይራ ዘይት አንዳንዶች ከብርቱካንም ጋር ይጠጡታል። ብቻ በምግቧ ላይ ብታካተው ጥሩ ነው። ከገንፎ ጋርም የሚበሉ አሉ። ማርንም ወይ ደግሞ ወይራ ዘይት በቂቤ ፋንታ፣ በተለይ ደግሞ ስብ የማይፈልጉ ሰዎች ቂቤን አይፈልጓትም እና በሱ ፋንታ የወይራ ዘይት የሚጠቀሙም አሉ። እሱ በጣም አሪፍ ነው።
ወይራ ዘይትም ከጥቅሞቹ አንዱ ያው ረሱልም ዓለይሂ ሰላቱ ወሰላም ኩሉ ዘይተ ወዳሂኑ ብሂ ብለዋል። ዘይትን ብሉት፣ ያው የወይራ ዘይትን እንዲሁም ተቀቡት ብለዋል እና ብዙ ጥቅሞች አሉት። አራስ ላይ ከሚጠቅመው አንድ ነገር ምንድነው? ሆድን ያለሰልሳል። ስለዚህ አሁን የሆድ ድርቀት ካለባት ያው ያጋጥማል ብለናል። ጠዋት አንድ ማንኪያ፣ ማታ አንድ ማንኪያ፣ ያው ራሷን እያየች፣ ያው ሰው የራሱ ዶክተር ነው ይባላል። ሚስማማትን እያየች ማለት ነው። ከዛ በላይ የሚያስፈልጋት ከሆነ ወይ ከዛ በታች የሚያስፈልጋትም ከሆነ ይሄን እያየች ታደርጋለች ማለት ነው።
ከዚህ ጋር ተያይዞ ብዙ ጊዜ የምንሰማው ነገር አለ አይደል? የወለደች ሴት የምትጠቀመው ነገር ጭስ የምንለው ማለት ነው። የወባ ጭስ ወይም የወባ ጥስ ይሉታል። እሱ በጣም ጠቃሚ ነው። እንግዲህ እኛም ከ experience አይደለም የምንናገረው፣ ከዛ አንጻር በጣም ጥቅም አለው። ቤት ውስጥ ማድረግ የምትችለው ነገር ነው። ያው process ኡን የምታውቀው ሴት ራሷ ቤት ውስጥ ማዘጋጀት ትችላለች። እና ጭሱ እንግዲህ የተለያዩ ናቸው። ውስጡ እንጨቶቹ ሀታ የራሳቸው የሆነ ስምም አላቸው። ከርቤ የሚባል አለ። ከርቤ የምትባለው የምትጨሰዋ ብርድ ላለባት ሴት ራሱ ትምጠጠውም የሚባልበት ጊዜ አለ።
ነገር አሁን ካፌ ነው ወሰድሽው እንትን ራሱ ይሄ ከረብ የሚባለው በአፍ ብቻ መያዙ ልተኛ ስትል ማለት ነው።
በጣም ጥቅም አለው።
ማህፀን ራሱ ወደ ቦታ ይመለሳል ይባላል።
ማህፀኗ ቦታ እንዲመለስ ለብርድም አሁን አንዳንድ ጊዜ ኃይለኛ ብርድ እንዳልሽው ከፍተኛ ሙቀትና ከፍተኛ ብርድ በአንድ ጊዜ የሚሰሙሽ ጊዜያት አሉና ያኔ ለብርዱ በጣም ሀሪፍ ነው። ትመጣዋለች እንደ ከረሜላ። ለጭስ ጊዜም ሲጨስ በማህፀን በኩል ታገኘዋለች። እሱም በጣም ጠቀሜታ አለው እና ጭሶችን ምንድነው የሚጨሱትን ጭሶች ካየን ስማቸው ማለት ነው። ደደሆ የሚባል አለ፣ ቆቆባ የሚባል አለ፣ እንትን አለ፣ ወይባ የሚባል አለ።
ብዙ አይነት ነገሮች ቅልቅሎች
አንድ እንጨት አይደለም ወይም ደግሞ normal እንጨት አይደለም እና እነዚህ እንጨቶች እንደሌላው አሁን እንጨት ስትለኩሹ እንዴት ነው ቶሎ እሳት የመፍጠር ነገር አለ። ይሄኛው ግን እሳት የመፍጠር እንትን የለውም። ጭስ ነው የሚወጣው፣ ለስስ ያለ ጭስ ማለት ነው እና ለቆዳዋም ጥቅም አለው፣ ለማህፀኗም በጣም ጥቅም አለው፣ ለወገቧም ደግሞ ከፍተኛ አስተዋጽኦ ይሰጣታልና ይደረጋል። በተለይ በወሎ አካባቢ ሀታ ይነገርለታል። የፈረንሳይ ሽቶ ምን ያደርግልሻል፣ ወሎ ያበቀለው ወይባ ይሻልሻል ይባላል። እና ጭስ ሰውነትን የሚያጠነክር የሚጠግን ነገር ስለሆነ እሱም አንዱ ባህላዊ መንገድ ነው ማለት ነው።
አዎ፣ ይሄ ወይባ ጭስ ካልሽውን ባሻገር ምንድን ነው፣ ድሮ ነው የሆነ ፈረንጅ ሰውዬ ያው ለእርዳታ ይሁን ለጥናት ይሁን ወደዚህ ወደ ኢትዮጵያ ይመጣልና ብዙ ጊዜ ሴቶች እድሜያቸው ሲገፋ እንትን የማህፀን ካንሰር የሚያጠቃቸው በሽታዎች አሉ፣ ያው ከወሊድ ጋር በተያያዘ ማለት ነው። እና ለምን እዚህ አካባቢ ሰው ላይ ለምን ይህን ነገር አላይም ብሎ ሲጠይቃቸው ለካ ነገርየው ምንድን ነው፣ እዛ አካባቢ ያሉት ሴቶች እንደ ባህልም ይዘውት ምን ይጠቀማሉ? የወይባ ጭስ የምንለውን ይጠቀማሉ። እና ያው ከምናስበው በላይ እንትን ጥቅም አለው ማለት ነው። እና ይሄ እንትኑን ያው ውጭ ሀገር ላሉ እህቶቻችን ደግሞ አሁን አፓርታማ ምናምን ከሆነ ግቢ ቤት የሌላቸው ሰዎች እሳት ማቀጣጠል አይችሉም። ለምን? ጭስ አንዴ ሲነድ sensor ስላለ ቀጥታ ፖሊስ ነው ቤታቸው የሚመጣው። እና ምንድነው የሚያደርጉት? እነዚህን የሚቀጣጠሉትን እንጨቶችን የሆነ ያደቋቸውና ወይ ፈጯቸውና በውሃ ይዘፈዘፉበታል። በዚህም መንገድ ኢንሻአላህ ያው ጥቅሙን ታገኛለች ብለን እናስባለን። እና ከወይባ ጢስ ጋር ደግሞ ተያይዞ የሚጠቀሰው ገንፎ ነው። አንድ ሴት ወይባ ጢስ ካደረገች በኋላ ያው ዋነኛው ምንድነው ማህፀኗ ስለሚለጠጥ ወደ ቦታው በትክክል መመለስ አለበት። እና ገንፎ በምትበላበት ሰዓት ወይባ ጢስ አድርጋ ገንፎ ስትበላ የሆነ ክብደት ስላለው የሆነ ቦታውን እንዲይዝ ያደርግላታል። ሌላ የረሳ ነው ምንድነው ይሄ ላት የሚባለው ነው። እና ላት ምንድነው ሳይበዛ እንደ አንድ ሲኒ ማለት ነው። መጀመሪያ አካባቢ፣ ሁሌ አይደለም፣ መጀመሪያ አካባቢ ላይ ትወስደዋለች። ምንድነው የሚያደርግላት? ሆዷን ያጸዳላታል። የቀሩ አሁን እንትን ደሞች፣ ይሄ የረጋ ደም እንደ ስጋ አይነቶች ምናምን ነገሮች ሁሉ ያጸዳላታል ማለት ነው። እና ይሄ ግን የምንወስደው መቼ ነው? በባዶ ሆድ ነው። ምግብ በልተን መውሰዱ የሆነ ሆድም ሊነፋ ይችላል ምናምን ያስጋሳል ምናምን ጥሩ አይደለም። አዎ እንደሱ አይነት የሆነ ደስ የሚል እንትን የለውም። ግን ጠዋት በባዶ ሆድ ማለት ነው። እና እንትን ነው በጣም ያጸዳላታል። አኪድ ሽታው ደስ አይልም፣ ግን ያው መድኃኒት አይጣፍጥም ማለት ነው።
ማሰቡ በራሱ።
ግን ጥቅሙን ነው የምታስቢው። ሀታ አሁን የወረደባት ሴት ካለች እሱን ብትጠጣው ሐኪም ቤት ከሚጠርጉልሽ የበለጠ እሱ የበለጠ አሪፍ ነው።
እስኪ አሁን ደግሞ አንዲት ሴት እስኪ በጣም አንገብጋቢ ከሚባሉ ወቅቶች ውስጥ አንዱ የአራስነት ወቅት ነውና ለአንዲት ሴት በዛ ሰዓት ላይ የምታሳልፈው ነገር ከአራስነት ጊዜዋ በኋላ ወይ ይጠቅማታል ወይ የምር ይጎዳታል። በዛ ሰዓት ላይ በጣም መጠገን አለባት ሁላ የሚባል አባባል አለ። ያኔ የተጠገነችው ነው ከዛ በኋላ አገግማ ጠንካራ እንድትሆን የሚያረጋት ይባላል። የዛን ጊዜ ሰውነቷም ይደክማል፣ ልጇም አለ፣ እንደገና strong መሆን ስላለባት በዚህ ሰዓት ላይ ምን ምን ነገሮችን መብላት ይፈቀድላታል፣ ምን ምን ነገሮችን መመገብ የለባትም የሚሉትን ጉዳዮች እናንሳው ሙስመያ።
አዎ ምንድነው ያው ብዙ ጊዜ አንስተነዋል። ያው እርግዝና ላይም ጠቅሰነዋል፣ ከዚህ በፊትም ጠቅሰነዋል። የሚጠግናትን ምግቦች ናቸው ያው መብላት ያለባት፣ ግን ያው አንዱ ከአንዱ የተሻለ የሚለውን ኢንሻአላህ እንደ ምሳሌ ለመጥቀስ እንሞክራለን። እና አሁንም ደግሜ የምጠቅሰው ብዙ ሴቶች የሚቸገሩት አራስ ላይ የሆድ ድርቀት ነው። የሆድ ድርቀት በጣም ያስቸግራቸዋል። የሆድ ድርቀቱ ደግሞ እየተባባሰ ሲመጣ ያው የሆድ ቁርጠት አለ፣ እንቅልፍ ማጣት አለና ይሄኛውም ተደራቢ ህመም እንዳይሆንባት ምግቧን በጣም መጠንቀቅ አለባት። እና ያው ስጋ ይጠግናል፣ ግን ስጋ ብቻ ስትበላ ደግሞ ምን ትሆናለች? የሆድ ድርቀት ስለሚያመጣባት አሁን ንፍሮ ለምሳሌ ንፍሮ ማታ ማታ፣ ንፍሮ ስንል አንድ ሁለት ጥራጥሬ መሆን የለበትም። ብዙ አይነት ጥራጥሬዎች አሉ። ሁሉም ያው እንደ ቅርጻቸው ጥቅማቸውም የተለያየ ነው። እና የሽምብራ ዱቤ የሚባለውንም ይሄ አተሩንም ይሄ ቀይ አለ፣ ነጭ አለ፣ ሁሉም በቃ እያቀላቀለች ማለት ነው። ንፍሮ ማታ ማታ ለምን ትንሽ አልሆነ ሁሌ የምትበላ ከሆነ ሆዷ ምን ያደርግላታል? እንትን ያለስልስላታል፣ እንዲሁም ያጠነክራታል ማለት ነው። እንዲሁም ምንድነው ቅቅል ስንል አሁን የዶሮ ቅቅል ያው ከተገኘና የተሻለው እሱ ነው። ቅቅል አይነቶችን ማብዛት፣ ውሃው በጣም ጠጋኝ ነው። ያው ስንቀቅለው ያለው ውሃ እሱን እንደ ሾርባ ቅቅሉን መጠጣት ጥሩ ነው። ሌላ ውሃ መጠጣት ማብዛት አለባት። እንዲሁም ወተት በጣም ያስፈልጋታል። ለምን
ወተትና የወተት ተዋጽኦዎች።
አዎ አሁን አይብ ሊሆን ይችላል፣ እርጎ ሊሆን ይችላል። መጠጣት አለባት። ለምን አንደኛ ጥርሷ የሚቦረበርበት፣ ብዙ እኮ ሴቶች ምን ይላሉ? አንድ ልጅ ስትወልጂ አንድ ጥርስ ታስረክቢያለሽ ነው የሚባለው። እና የጥርስ ንጽህና እየጠበቀችው ወተት መጠጣት፣ እርጎ መጠጣት ይጠበቅባታል። አሁን በተለምዶ ራሱ አንድ ብርጭቆ የሚጠጣ ከሆነ ያው ልጅ ስላለ አሁን ሁለትም ብታደርገው ኖሮ የተሻለ ይሆናል ማለት ነው። እና እንደዚህ አይነት ምግቦችን፣ አትክልቶችን ማብዛት። አትክልት ስንል ያው ልጁን ሆዱን ይቆርጧል የማይባሉትን እንደ ጎመን ምናምን ሳይሆን ያው ሌሎች አይነቱ አትክልቶችን ማብዛት። ግን ዋነኛው ምንድን ነው? አንዲት እናት የመከሩኝ ምክር ነበር። ብዙ ጊዜ አሁን አራስ ሲባል እናትና ልጅ የሚጣሉበት ነው። ለምን? ልጅ ቅርጿን ነው የምታስበው፣ የሚሰጣትን ነገር ወፍራለሁ አልበላም ነው የምትለው። እናትየው ደግሞ ምንድን ነው የምታስበው? የሆነ በቃ በደንብ ታርሳ ተጠግና እንድትወጣ ነው የምትፈልገው። የሆነ ካልወፈርሽ ራሱ እኮ ወይ በደንብ አልታረሰችም
ታሳጭኛለሽ አይነት ነገር
ነገር አለ።
ሰዎችም ወቀሳ ያቀርቡብሻል።
እና ምንድን ነው ያሉኝ፣ ሴት ልጅ ስትወልድ መውለድ ማለት እንዴት ነው? እንደፈረሰ ቤት ነው። በቃ ራስሽን እንደፈረሰ ቤት ቁጠሪውና የተሰጠሽን ነገር ሁሉ እምቢ ሳትይ ብይ አሉ። እኔ ግን ትንሽ እዚህ ጋር ማስተካከያ ማድረግ ምፈልገው አለ። አኪድ እነሱ ከኛ በላይ ያውቃሉ፣ ልምድም አላቸው። የተሰጠሽን ብይ፣ ግን በልክ ብይ ነው የምለው ማለት ነው።
አሁን እዚች ጋር አሁን የተሰጠሽን ሁሉ ብይ ያሉበት ምክንያት አለ። ምክንያቱም ምንድነው? የሴት ልጅ ማረፊያ ጊዜዋ አራስነት ላይ ነው። በዛ ላይ ውልቅልቅ ያለችበት ሰዓት ስለሆነ ያኔ ካልተጠገነች በኋላ ላይ ጭራሽ እንደውም appetite ሽ እየተዘጋ ይመጣል። ወጣ ብለሽ መስራት ትጀምሪያለሽ ወይ የቤት ውስጥ ስራ ይጠምድሻል፣ መብላት ምናምን የምታቆሚበት ማለት ይቻላል።
እየፈለግሽም አትችይም። በቃ
busy። በዛ ላይ ደግሞ ሰርተሽ ስትበይውና ሰው ሰርቶ ሲያቀርብልሽ እኮ አንድ አይደለም።
ደስ ይላል።
አራስነት ደግሞ ደስ የሚለው ተሰርቶ ነው የሚመጣልሽ።
ተለምንሽ ነው።
አዎ፣ ያንን መጠቀም አለብሽ የሚባለው፣ ያገኘሽውን ነገር መብላት አለብሽ የሚባለው እንግዲህ የሁሉንም ጥቅም እንድታገኝ
አዎ። እና እዚህ ጋር ማለት የምፈልገው ግን ምንድን ነው፣ አሁን ሰውነታችን አንድ ነገር ከተወሰነ በላይ አያስፈልገው አይደለ? አሁን ለምሳሌ ሰውነታችን ልበልሽና አሁን እኔ አራስ ስሆን ሁለት ብርጭቆ ወተት የሚያስፈልገው ከሆነ አራትም ብጠጣ አምስትም ብጠጣ ሶስቱ ምንድን ነው እየባከነ ነው። ተረድተሽኛል? እና እንዴት ነው አሁን ሁለት ፔርሙስ ምናምን ይመጣል ወይ አንድ ፔርሙስ ሙሉ ይመጣልሽና ይሄን ሁሉ ካልጨረሽ ምኑ በላሽ ይሉሻል። ልሽ ይሄ ጋር ትንሽ ማስተካከያ ያስፈልገዋል። ማለት ሰውነታችን ከተወሰነ በላይ መጠቀም አይችልም። ከተወሰነ በላይ ምንድን ነው የሚሆነው? በቃ ስብ ነው የሚሆነው። ለአንቺም ጥሩ አይደለም፣ ያው ለጤንነትሽም ጥሩ አይደለም። እና ያው ያገኘሽውም የተሰጠሽም أكيد ለምን ምግብ ያው كل داخل نافع ነው የሆነ አረቦች የሚሉት ነገር አላቸው በአምያና
በእኛም እኮ ይባላል፣ የገባ ሁሉ ይጠቅማል ይባላል።
ዝም ብለሽ ከተሽ ትባያለሽ።
አስገቢ ነው።
ሁሉም ያው አላህ سبحانه وتعالى ለእኛ ነው የፈጠረው፣ የሆነ ጥቅም ይኖረዋል። ግን ከልኩ ያለፈ መሆን የለበትም።
ያው እንዳለችው ነው፣ ቤተሰብ እናቶቻችን ትወፍሪያለሽ እንዲህ ነው ምናምን የሚባል ነገር እነሱ ጋር አያስቡም። እነሱ የሚታያቸው የአንቺ ጤና፣ የአንቺ መጠገንና ጥሩ አቋም ኖሮሽ ልጆችሽ እንድታሳድጊ አይነት ነገር ነው የሚፈልጉትና ከዛም አንጻር ያለውን ሁኔታ በማየት ነው። ያው እንዳልሽው ነው፣ አንቺም ማብዛት አያስፈልግም። ምግቦችን ማብዛትሽ ብቻ እኮ አይደለም፣ እነሱን ተያይዞ የሚመጡ ጠንቆች አሉ። አሁን ደግሞ ወደ ኡሙ አህመድ ልመለስና ኡሙ ሱመያ መመገብ ያለባትን ነገሮች አንድ ሁለት ብላ ከብዙ በጥቂቱ አስቃኝታናለች ማለት ነው። አሁን ደግሞ አንዲት አራስ ሴት መመገብ የሌለባት ምግቦች ምን ምንድን ናቸው የሚሉትን እናንሳ።
መብላት የሌለባት ነገሮች ራሷን እያየች ልጇን የሚጎዳባት ከሆነ፣ የሆድ ቁርጠት የሚያስከትልባት ከሆነ፣ ወይም ደግሞ ለሷ የሆነ እንትን የሚላት ነገር፣ የሚያጨናንቃት አይነት ነገሮችን እያየች ራሷ መተው ይኖርባታል። ከዛ በተጨማሪ citrus acid ያለባቸው fruit ኦችን ባትበላ የተሻለ ነው፣ ለልጇም ለእሷም ማለት ነው። ለምሳሌ ብርቱካን፣ አናናስ፣ ሎሚ፣ እንጆሪ እና የወይን ፍሬ፣ እነዚህ አሁን በጣም citrus ያላቸው ነገሮች ስለሆኑ ባትመገባቸው የተሻለ ነው። የወተት እጥረት ሁላ ሊያስከትል ይችላል።
አዎ፣ ግን ብርቱካን አሁን እኔ ከሌላ ሰውም ሰምቻለሁ። ለእኔም ልክ አሁን አራስ እያለሁኝ ብርቱካን ልክ መብላት ስጀምር በቃ ወተት በጣም ይኖረኛል። ያው ከሰው ከሰው ይለያል ይሆናል።
ይለያል እና ወተቷን የሚቀንስ ነገሮችን በተለይ በጣም ትኩረት ልታደርግ ይገባል። ከሰው ሰው ስለሚለያይ ራሷን ማስተዋል ይኖርባታል። ቅድም ኡሙ ሱመያ ያልጠቀሽው ነገር አለ። ቡላ በጣም ለወገብ
ቡላ።
ቡላ ቆጮ
በጣም አሪፍ ነው እና እሱንም መመገብ ብዙ ሰው ላይወደው ይችላል። ጠረኑ ሊሆን ይችላል ወይም ደግሞ እንትን መሳሳቱም ሊሆን ይችላል። የማይወደው ሰው ሊኖር ይችላል። ግን አሰራሩን ቀይሮ በወተት ይሰራል፣ በእንቁላል ይሰራል።
አሁን እኔ ቡላ ገንፎ አይበላልኝም፣ አይመቸኝም እና አላህ ይስጣቸው እናቴ ማለት ነው እንደ አጥሚት ይሰሩታል። ከዛ ኋላ ይሄ ቀረፋ ሄል ምናምን ያደረጉበትና በቃ የቡላ ቃናም አይሰማኝም፣ እንደ አጥሚት እጠጣዋለሁ ማለት ነው።
ግን still ቡናውን ራሱ መቀየር ትችያለሽ፣ በሱም ልጨምሪበት ትችያለሽ። ገብስ ነገሮች አብረሽ ወፈር እንዲል
ቡላ ውስጥ
አጥሚት
ትጨምሪያለሽ። ወይ ደግሞ ቡላ ራሱን ከፈለግሽ ከወተት ጋርም በውሃ ፋንታ ከወተት ጋር ማድረግ ትችያለሽ። አንዳንድ ሰው እንቁላልም ይጨምራል።
ያው ኡሙ አህመድ ቀደመችኝ እንጂ እኔም እንዳነሳው ነበር። በአብዛኛው ከጀርባችን ያለ ሰው የማይጠቀመው ሰው አለ። በእርግጥ ግን ቆጮም ከሽታው ነው። ቆጮ ሽታውን የማይፈልግ ሰው አለ። ግን በጣም ጠቃሚና ወሳኝ የሆኑ ምግቦች ናቸው። አራስ ላይ አንዲት ሴት መውሰድ ካለባት ያው ላትወጂ ትችያለሽ፣ ግን ማትወጂም ነገር ቢሆን እየመረረሽ የምትውጪው ነገር አለ አይደል?
ብዙ ጊዜ ደግሞ መድኃኒት አይጣፍጥም ይባላል። እና አሁን እንዳልሽው ቆጮም ክፋት ኖሮት አይደለም፣ ቡላም እንደዛው። ግን ባህሉ የሆነ ሰው ያውቀዋል፣ ይበላዋል፣ ያደገበትም ነው። ባህሉ ያልሆነ ሰው ደግሞ የሆነ ነገሩ ሊደብረው ይችላል። ግን ጠቀሜታውን ያየ ሰው እኔ really በጣም አስፈላጊ ብዬ የማስበው ነው። ቀድመሽ አዘጋጅተሽ ጧት ጧት ግድ ነው።
ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት ፕሮግራማችን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ረጀብ አረቢያን መጅሊስ አዳዲስና ከዘመኑ ጋር የሚሄዱ ልዩ የሀገር ውስጥና የውጭ ሀገር መጅሊስ እንካችሁ ይላቸዋል። የምንሰጣቸው አገልግሎቶች አረቢያን መጅሊስ ከነቦንዱ ድጋፍና መኸዳ እንዲሁም እርስዎ ካማረው ምንጣፍ ጋር match በመምረጥ የወደዱትን ዲዛይን መርጠው ያሰሩ። አድራሻ ኮልፌ አጣና ተራ እፎይታ የገበያ ማዕከል አንደኛ ፎቅ BBGF 017፣ ቁጥር 2 መርካቶ ዱባይ ተራ ብሎክ 2፣ ስልክ ቁጥር 0936 98 48 37 እንዲሁም 0909 64 26 27 ናቸው። ረመዳን ከሪም። መልካም የረመዳን ጾም። ተመልሰናል። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችን ነው። በቅምሻ ሰዓታችን እንግዲህ ከረመዳን ጋር ተያያዥ የሆነ አንድ ርዕሰ ጉዳይ አንስተን ስለዛ ጉዳይ እናነሳለን ማለት ነው። ለዛሬ የምናነሳቸው ርዕሰ ጉዳዮች በስሑር ላይ ምን ምግቦችን መብላት አለብን፣ ምን ምግቦችን መብላት የለብንም የሚሉትን ጉዳዮች የምናነሳ ይሆናል ማለት ነው።
አዎ፣ እንግዲህ እንደምናውቀው ሰሁር ላይ ወይም ደግሞ አፍጥር ላይ ለነጋችን ጨው የበዛበት ምግብ ባንበላ የተመረጠ ነው። እንግዲህ ሁላችንም እንደምናውቀው ጨው የበዛበት ምግብ ስንበላ በጣም ጥማት ይኖራል አይደል? ቀን ላይ እንዳይፈታተነን ያንን ነገር መጠንቀቅ የተሻለ ነው።
ጣፋጭ ማለት ስኳር የበዛባቸው ምግቦችን መመገብ መቀነስ ማለት በመጠኑ ማድረግ ይፈልጋል። ስኳር ያላቸው ምግቦች በባህሪያቸው ለሰዓቱ ጉልበትና ኃይል ቢሰጡም በኋላ ላይ ግን የምግብ ፍላጎቶችን እየጨመሩ ስለሚሄዱ እነዚህ ምግቦች ከተቻለ አለመጠቀሙ፣ ካልሆነ ደግሞ በጣም ትናንሽ መጠን ያላቸውን ነገሮች መጠቀም ይመከራል ማለት ነው።
እሺ፣ እና እንዳልሽው ሆኖ ሌላ ደግሞ ስሁር ሰዓት ላይ መብላት የሌለብን ቶሎ ሆዳችን ውስጥ ከገቡ በኋላ ቶሎ ሊፈጩ የሚችሉ ምግቦችን መብላት የለብንም። ለምን ቶሎ ይፈጫል ማለት ቶሎ ይርበናል ማለት ነው። አዎ፣ ለዚህ አሁን አንደኛው ዋነኛው ምሳሌ ምንድነው? ይሄ light carbohydrate የሚባሉ ወይንም ቀላል ካርቦሃይድሬት የምንላቸው አሁን እንደ ዳቦ፣ እንደዚህ ጣፋጭ ነገሮች፣ ፓስታ፣ ነጫጭ ነገሮች ማለት ነው መብላቱ ጥሩ አይሆንም። ለምን ለጊዜው ቶሎ ሆዳችን ይሞላልናል፣ ግን ከተወሰነ ጊዜ በኋላ ይርብሻል ማለት ነው።
ስለዚህ እንደዚህ አይነት ምግቦችን ለሱሑር መብላት የለብንም።
ያው በረሃቡ ሰብር ማድረግ ቢኖርብንም አንዳንዴ ተሐሙል ማድረግ ያቅተንና ቀን ላይ ማድረግ ያለብን ዋጅባቶችን እንዳንዘናጋ ይረዳናል።
አዎ፣ ቀኑ ሙሉ እየተኛሽ እንዳታሳልፊ።
አንዳንዴ ደግሞ ከዋጅባቶቹም ውጪ ሰላት ሱናዎችን ማዘውተር ብትፈልጊ፣ ቁርአን ሀታ መቅራት ራሱ ብትፈልጊ አንዳንዴ ትንፋሽ የሚያጥርሽ ጊዜ አለና ያው በእንደዚህ አይነት ነገሮች ማድረግ እንችላለን። ከዚህ ጋር ተያይዞ የተጠበሱ ነገራቶችም ብዙ አይመከርም።
አዎ፣ ግን እኛ ረመዳን ሲባል የተጠበሰ ምግብ ነው የምናዘወትረው።
እኔም እንደዛው ነኝ። ማለት እንደውም ከቀረበው ምግብ የበለጠ ወደ ተጠበሰው እንትኖች አዘነብላለሁ። ግን እንትን ነው፣ አንደኛ ቃር አለው፣ ዘይት ስለሆነ ቃር ይኖረዋል፣ የማቃጠል ስሜት አለው። አንዳንዴ ደግሞ ሆድ የመንፋትም ነገር አለው። ምንድን ነው ሊከብድሽ ይችላል። ከእንደገና ካየሹ የምግቡን ያህል ጥቅም አይሰጥም።
እዚህ ጋር አሁን ከጠቀሽው ጋር ማስታወስ የምፈልገው አሁን አፍጥር ላይ ያው የተጠባበሰ ምግቦች ይኖራሉ፣ ይሄ የተለመደ ነው። የተረፈውን ደግሞ ለምን ያስቀምጡታል? ለስሑር ያስቀምጡታል። አኪድ ቀላል ነገር ነው። አሁን ተነስተሽ ከምትሰሪ ያው የተሰራውን ነገር ማቅረቡ ይቀላል። ግን በዛን ጊዜ እንዳልሽው የተጠበሰው ነገር መብላቱ እንዳልሽው ብዙ ጉዳቶች ሊኖሩት ይችላሉ። ስለዚህ ታዲያ አንድ ሰው አሁን ሱሑር ላይ ምንድን ነው መብላት ያለበት የሚለውስ እንዴት ይሆናል ማለት ነው?
አሁን ያው አጅሩንም ለማግኘት ምንም ነገር ባይመገብ እንኳን ውሃ ጠጥቶ መተኛቱ የተሻለ ነው ማለት ነው።
ካለመብላቱ።
ካለመብላቱ ካለመነሳቱም ውሃ መጠጣቱ የተሻለ ነው። አንዳንድ ሰው በባህሪው አለ ማለት አይወርድልንም። አንዳንዴ እንዴት ነው ሌሊት አዎ ስላለመድን ሌሊት ተነስተሽ አንድ እሱም አለ
እንቅልፍም ላለመነሳት
ይከብዳል እሱ part።
እና ተነስተሽ ምግብ መብላት ትንሽ ጠና ሊል ይችላል። ግን ያው ሊላሂ ተዓላ ብሎ ሁሉም አጅሩን ለማግኘት ሲል ተነስተው ምግብ እንኳን ሌላ ምንም ነገር ባይመገቡ ውሃውን መጠጣቱ ይመከራል ማለት ነው።
እና ሌላ ምንድን ነው ቶሎ የማይፈጩ ማለትም ሆዳችን ውስጥ ሊቆይልን የሚችል አሁን whole grain የምንላቸው ያልተፈተገ ጥራጥሬዎችን ነው መመገብ ያለብን። ለዛም ነው አሁን እናንተ ጋር አላቅም፣ ግን አሁን እኔ ለሱሁር ከህጻንነቴ ጀምሮ የሚያስበሉን የነበረው ወይ ቅንጬ ነው ወይንም በሶ ነው። ለምን አሁን በሶ ሲሰራ ከእንትኑ ጋር ነው አሁን ቤታችን የሚሰራው፣ እንትኑ ሙሉ በሙሉ አያወጡትም፣ ሙሉ በሙሉ አይፈትግም እና ይሄኛው ምን ይሆናል አያስርብም ይላሉ።
ነው
ምንድነው አልተለመደም እንጂ አሁን እንቁላልም ጥሩ ነው ይባላል ለሱሑር ማለት ነው። ግን ሀገራችን ብዙ የተለመደ አይመስለኝም። እርጎ አይነትም ጥሩ ነውና በዚህ መልኩ ያው ስሑራችንን የምናስተካክል ከሆነ ኢንሻአላህ በቂዋ የተሞላ ረመዳን ጊዜ የምናሳልፍ ይመስለኛል።
ኢንሻአላህ።
ያው ግን ምግባችንን ደግሞ ስናስተካክል መርሳት የሌለብን ኢባዳውንም ጭምር ነው።
አዎ ሰው እየተዛና አንዳንዴ እንዴት ነው ሌላው ሰው በእርግጥ ነው ረመዳን የሚታወቀው ሀታ ከኛ አልፎ በካፊሮቹ ዘንድ የሚናፈቀው በሚጠባበሰው ምናምን ነገር ነው አይደለ?
ቢሮ ራሱ አምጭልኝ ነው የምትባለው። ቴምሩ የት አለ የሚጠባበሰው?
እንደዛ ይላሉና ግን ቢሆንም እኛ መዘናጋት የሌለብን ነገር ከዚህ በፊት የጠቀስናቸውም ነገሮች አሉ። ትንሽ ምግብ ሆነው ግን ጥንካሬ ላይ ኢባዳ ሊያጠናክሩን የሚችሉ ሰውነታችንን ጠንካራ ሊያደርጉልን የሚችሉ ምግቦችን በማዘውተር ኢባዳችን ላይ ጠንካራ መሆን ይጠበቅብናል ማለት ነው። አንዳንዴ በጣም ከመብላትሽ የተነሳ መነሳቱን ለሚያቅትሽ moment አለና እንደዛ እስኪሆን ሳይሆን በልኩ መመገቡ የተሻለ ነው። እኛ የጠቀስናቸውም እነዚህ ነገሮች ደግሞ ሁሉም እንደየአማራጩ ይቀለኛል፣ ከአንዱ የሚስማማው ለአንዱ ላይስማማው ይችላል። ሁሉም ይስማማኛል ብሎ የሚያስበውን ነገር መውሰድ አለበት። ግን ያው ከምግቡ በዘለለ እንደውም አልተነሱም እንኳን እንዳይባል አጅሩን ለማግኘት ሲባል ተነስተው እንኳን ውሃ መጠጣት አለባቸው ማለት ነው። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት ፕሮግራማችንን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት የተሰኘ ፕሮግራማችን ነው። አሁን ደግሞ ወደ እለቱ መወያያ ርዕሰ ጉዳያችን እንመለሳለን ማለት ነው። ከእረፍት በፊት እንዳነሳናቸው እንግዲህ አንዲት አራስ ሴት በባህላዊ መልኩ በምን በምን ልትጠገን ትችላለች፣ ከዛ አልፎ ተርፎም ደግሞ መመገብ ያለባት የሌለባት ምግቦችስ ምን ምንድን ናቸው የሚሉትን ጉዳዮች አይተናል ማለት ነው። ያው ከእረፍት በፊት እንዳነሳ ነው ምግቦችን ትጠቀሚያለሽ፣ ያው ሰውነት መወፈር ምናምን ነገር አለና ሴት ልጅ አካላዊ ቅርጿን በምን መልኩ ታስተካክላለች የሚሉትን ጉዳዮች ደግሞ እናንሳው። አህመድ።
እንግዲህ ሁሉም ሴት የምትጨነቅበት ጉዳይ ቢኖር አካላዊ ቅርጿን ማስተካከል ነው። መውለዱ ለራሱ በራሱ አካላዊ ቅርጿን ያበላሸዋል እና ያ tension ውስጥ ይከታታል። ግን እንደዛ ከማድረግ ይልቅ አንድ ነገር አእምሯን ማሳመን ያለባት በፍጥነት የሚሄድ እንዳልሆነ፣ ቀስ በቀስ ግን መሄድ የሚችል እንደሆነ ማመን አለባት። ስፖርት ልትሰራ ትችላለች፣ ግን እነዚህን ነገሮች ከ6 ሳምንት በፊት ማድረግ የለባትም፣ አካሏ በደንብ እስኪጠነክር ድረስ ማለት ነው።
አዎ፣ ሀታ ምንድነው ሳይንሱ ምንድነው የሚለው፣ አንድ ሴት ልጅ ሙሉ በሙሉ ሰውነቷ እንዳለበት ድሮ እንደነበረበት አጥንቶቿ ምኑ ቦታው ማለት ነው እንዲመለስ አንድ አመት ይፈልጋል ይላል ሳይንሱ። እና አሁን አንቺ ማይተሽዋል፣ የሆነ አራስ ራሱ አራስ አልፎ ከ3 ወር በኋላ ራሱ እኮ ወገብሽን ቶሎ ይደክምሻል፣ ብዙ ለውጦች አሉ። ለዛ መጀመሪያ እሷ ምን ላይ ነው ትኩረቷ? ጤንነቷና ልጇ ላይ ነው መሆን ያለበት። ግን ሆኖም አራስ ላይ ትንሽ ከጠነከረች በኋላ ማድረግ የምችላቸው ነገሮች አሉ። ከዛ ውስጥ አንዱ ምንድን ነው? ያው ሆድ ማሰር የሚባለው ነው። ይሄ ከእናቶቻችን የተማርነው ነው።
በምጥ ለሚወልዱ ሴቶች።
አዎ፣ ለኦፕራሲዮን ቁስል ስላለባት ማሰር አትችልም። ያው በጨርቅ ማሰሩ ምንድነው የሚያደርገው? ገና ሰውነትሽ አሁን ምንድነው የሆድሽ እነዚህ ስጋው ለስላሳ ስለሆነ በሚታሰርበት ሰዓት ቶሎ ወደ ቦታ የመመለስ እድል ይኖረዋል ነው። ይሄ ከድሮም የነበረ ነው። ሌላ ደግሞ ዶክተሮች የሚመክሩት አለ። ይሄ ባህላዊ ሲሆን ዶክተሮች የሚመክሩት ምንድን ነው? በጀርባዋ ትተኛና 45 ዲግሪ ያክል ሁለት እግሯ እንደዚህ ታነሳለች። ትንሽ ማለት ነው። ትንሽ ነው የምታነሳው እንደዚህ። ከዛ ትንሽ ትቆያለች የምትችለውን ያክል እና እሱም ምን ያደርጋል ይላሉ፣ ቦርጩን ይቀንሷል አሉ። በቃ የምትችለውን ያክል።
እስኪ አሁን ደግሞ በኒፋስ ጊዜ አንዲት ሴት ምን ምን ነገሮችን ማድረግ አለባት የሚለውን ጉዳይ እናንሳው አሕመድ።
እንግዲህ በኒፋስ ጊዜ እንደምናውቀው ልጅ ማጥባት አለ፣ የኒፋስ ደም አለ። ስለዚህ ንጽህናዋን መጠበቅ ይኖርባታል። መርሳት የሌለባት ነገር የመጀመሪያዎቹ አንድ ሁለት ሳምንት ደግሞ ምንም የሚከብድ ነገር ባትሸከም የተሻለ ነው። እንዳልነው የፈረሰ ቤት እንደማለት ነው አይደለ? የወለደች ሴት። ስለዚህ ይህን ነገር መጠንቀቅ አለባት። ከእንደገና ደግሞ በትንሽ በትልቁ ባትበሳጭ የተሻለ ነው። ለምን መናደድ በራሱ ልጁ ላይ የሚያስከትለው፣ እሷ ላይ የሚያስከትለው ራሱን የቻለ ጉዳት አለ። የጡት ወተቷ ላይ የሚያስከትለው ጉዳት ስላለ ነገሮችን እንግዲህ ለአላህ መተው፣ የሚሻሻለውን ለማሻሻል መሞከር። እንግዲህ አንጨነቅ አይባልም። ብዙ የሚያስጨንቁን ነገሮች ሊኖሩ ይችላሉ። ግን እነዛን ነገሮች ለመቀነስ መሞከርና በትንሽ በትልቁ አለመናደድ ግድ ነው። ሌላው ደግሞ በኒፋስ ጊዜ ወይም ደግሞ በአራስ ጊዜ መተኛት በጣም ትልቁ ድርሻ አለው። የሴት ልጅ ዋና ቀኗ ወይም ጊዜዋ የአራስ ጊዜዋ ስለሆነ በተቻላት አቅም መተኛቷ ለወገቧም ጥሩ ነው፣ ለጡት ወተቷም ጥሩ ነው። ሌላው ደግሞ ራስን ከብርድ መከላከል፣ ይሄ እናቶቻችን በጣም የሚመክሩን ነገር ነው። ተጠንቀቂ፣ ሳሎን አትምጪ ራሱ የሚባለው እኮ ከዛ ከዛ አንጻር ነው። ትንሽ ብርድ ለእሷ በጣም እንትን ጠንቅ ይሆንባታል። ለምን ሰውነቷ ሙቀት አለ። ወተት በሚመረትበት ሰዓት ሙቀት ይመጣል። ልጅ በምታቅፍ ሰዓት ሙቀት ይመጣል። የራሷ የሰውነቷ ሙቀት አለ። ከዛ ከዛ ጋር ተያይዞ ትንሽ ንፋስ ዘልቆ ሊጎዳት ስለሚችል ከዛ ከዛ አንጻር ራሷን መጠበቅ ይኖርባታል ከማንኛውም ከሚጎዳት ነገር ማለት ነው። እንግዲህ ብዙ ነገሮች አሉ። ከብዙ ጥቂቱ ይህን ይመስላል።
እስኪ አሁን ደግሞ ያው ስለ አራሷ ሴት ነው እስካሁን ያነሳ ነው። ስለ አዲስ ስለተወለደው ሕፃን ልጅ ምንም ያልነው ነገር የለምና እስኪ መጀመሪያ አንዳንድ እናቶች ያው አዲስ ከመሆንም አንጻር የሚከሰቱ፣ በማወቅ የሚሆን ባለማወቅ የሚከሰቱ አንዳንድ ስህተቶች አሉና ምን ምን ነገሮችን expect ታርግ የሚለውን ጉዳይ እናንሳው አሕመድ።
እንግዲህ እናቶች expect ማድረግ ያለባቸው ነገራቶች ብዙ ጊዜ አንድ ሰው የበላው ሳይስማማው ሲቀር ወይ በተለያየ ምክንያት ማስመለስ ይኖራል እና ያ ከጤና ጋር አያይዘን የምናየው ነገር ስለሆነ ህጻናት ላይ ሲከሰት ሊያስደነግጥ ይችላል፣ በተለይ ለአዲስ ወላጆች። ግን expect ማድረግ ያለባቸው ነገር ቢኖር ህጻን ልጅ እንደሚያስታውክ ነው። ማስታወኩም normal ነው። ሁሉም ልጅ ላይ ሊከሰት ይችላል፣ ላይከሰትም ይችላል። እና ማስታወኩ መቼ ነው normal ያልሆነው ወይም ደግሞ ወደ ሕክምና መውሰድ የሚኖርባት? ከሌላ ነገር ጋር ተቀላቅሎ ሲወጣ፣ ለምሳሌ አረንጓዴ ነገር ካየችበት ይሄ ሆዱ ላይ የሆነ ችግር ሊኖረው ስለሚችል እንትን ማለት ወደ ሐኪም መውሰድ ሊኖርባት ይችላል። ምክንያቱም የሚያስታውኩት ወይ የወተት አለመስማማት ሊሆን ይችላል፣ ወይ ደግሞ ሆዳቸው ውስጥ ጋዝ ሲታመቅም ሊሆን ይችላል። እና እነዚህን ነገራቶች expect ደግሞ ማድረግ ይኖርባታል።
አሁን ምንድነው ማስታወኩ ብዙ ጊዜ የሚያመጣው፣ ህጻናቶች አሁን በቃኝ የሚለውን ነገር አያውቁትም። ዝም ብሎ ነው የሚመጡት። አንዳንዱ ልኩን አያውቅም። በቃ ዝም ብሎ ስለሚመጥ ከአቅሙ በላይ ሲሆን ምን ያደርገዋል? ያስመልሰዋል። ስለዚህ ይሄኛው ነገር normal ነው። አንዴም ሁለቴም ሶስቴም አራቴም ሊያስታውኩ ይችላሉ።
ይሆናል። ግን እንዳያስታውኩ ትልቁን ድርሻ መወጣት የሚቻለው በምንድን ነው? አንድ ህጻን ልጅ ከጠባ በኋላ ማስገሳት፣ እሱ በጣም ትልቅ ድርሻ አለው። ጋዙ እንዲወጣ ማድረግ፣ ጋዝ እንዲ ምንድነው ሆዳቸው ሲነፋ ማለት ነው። ሆዳቸውን ወደ እግራችን ላይ አስተኝተን ወደ ታች ማለት ነው። እንደዛ ስናደርገው ጋዝ ሊወጣ ይችላል ከማስገሳት ውጪ ማለት ነው። ወይም ደግሞ አስተኝተናቸው እግራቸውን እጃቸውን አንቀሳቅሰን ጉልበቶቻቸውን ደግሞ አጥፈን ወደ ሆዳቸው ጫን ስንል ጋዙ ሊወጣ ይችላል በንፋስ መልክ። እነዚህ ነገራቶች እንዳያስታውክ የተወሰነም ቢሆን ያግዘዋል።
አዎ፣ ሌላው ምንድነው ከዚህም ባሻገር መጠበቅ ያለባት ነገር ማልቀስ ያለ ነው። ህጻናት ግዴታ ታመሙ ማለት አይደለም። Normal ነገር ነው። የሆነ አንድ ነገር ሳይመቻቸው ሲቀር ሊያለቅሱ ይችላሉ። ግዴታ ተርቦ ነው ማለት አይደለም። አንዳንዴ ተቃራኒውም ይከሰታል። ከምትፈልገው ወተት በላይ በሚሰጥባት ሰዓት ያቺ ልጅቷ ወይንም ልጁ ያለቅሳሉ ማለት ነው እና ሁሌ ተራቡ ማለት አይደለም። ሌላ ደግሞ መጀመሪያ ራስ ላይ በቃ ግራ የሚያጋባሽ ምንድን ነው፣ ህፃን ልጆች ማለት ነው ከአንድም ከሶስትም አልፎ እስከ አምስትም ስድስትም ማለት ነው ካካ ሊያደርጉ ይችላሉ። ይሄ በጣም normal ነው። ምንም ልጁ እንከን ኖሮበት ወይንም ሆዱ ታሞ አይደለም። ይሄ በጣም normal ነው። ያው እያደጉ ምንድነው ብዛቱ እየቀነሰ እየቀነሰ ይመጣል ማለት ነው። ሌላ እልቅሻ፣ የልጅ ማልቀስ በጣም normal ነው። ለምን አለቀሰ፣ የሆነ ነገር ሆነ የሚለውን ነገር ሁሌ ማሰብ የለብንም። أكيد ማለትም ሁሉም ነገራቸው የሚገልጹት በምንድን ነው? በማልቀስ ስለሆነ መከፋታቸውንም መራባቸውንም ሁሉም ነገር የሚገልጹት በምንድን ነው? በማልቀስ ስለሆነ አሁን አንዳንዴ ርቧቸው ሊያለቅሱ ይችላሉ። አንዳንዴ ራሱ ጠግበው ራሱ በቃኝ የማለትም ምልክት ሊሆን ይችላል። ከልጅ ከልጅ ይለያያል። አሁን አንዳንድ ልጅ ሁሌ ምን ስጡኝ ይላል፣ ወተት ስጡኝ ስጡኝ ይላል። አንዳንድ ልጅ ግን ትንሽ ይጠባና ሁለተኛ ስትደግሚበት ያለቅስብሻል፣ አይፈልግምና። ለዚህ ምንድን ነው ያልተመቻቸው የሚለውን ነገር ማየት ነው ያለብን እንጂ ግዴታ ታሟል፣ ሌላ ነገር ሆኗል የሚል ነገር ጭንቀት ውስጥ መግባት የለብንም።
አዎ፣ ከዚህ ጋር ተያይዞ አንዳንዴ ደግሞ ሲያለቅሱ ሆዳቸውን ቆርጧቸው ሊሆን ይችላል። ያንን በምን test ማድረግ ይችላሉ? በአፍጢማቸው ነው የሚባለው። ማለት ሆዳቸውን እጅሽ ላይ ወይ ደግሞ እዚህ ጉልበትሽ ላይ ታረጊያቸውና ወደ ታች ማለት ነው እንትን እልቅሻቸውን የሚያቆሙ ከሆነ እውነትም ሆዳቸው እየቆረጣቸው ነው ማለት ነው። በዛ check ማድረግ ትችላለች እናት። ሆዳቸው የሚቆርጣቸው ለምንድን ነው ካልን አንዳንዴ የጋዝ መታመቅ ሊሆን ይችላል፣ ወይ ደግሞ የእናት ወተት በሆነ አይነት መንገድ ማግኘት ካልቻሉ የፎርሙላ ወተት ልታጠጣቸው ትችላለች እና ያ ፎርሙላ ወተት ለልጇ ተስማሚ ካልሆነም የሆድ ቁርጠት ሊከሰት ይችላል። እናቶቻችን ደግሞ ጤና አዳም ይጠቀማሉ። ጤና አዳሟን ከውሃ ጋር ትንሽዬ፣ ብዙ አይደለም።
ያው ዶክተሮቹም ባይመክሩ
አይመክሩም። በእርግጥ ዶክተሮች ውሃ እንኳን አይመክሩም።
አይመክሩም።
ውሃም እንዲጠጡ አይመከርም ከ6 ወር በፊት።
ክልክል ነው።
ግን እናቶቻችን የሚያደርጉት ነገር ነው። ሌላው ካሞሜል በጣም አሪፍ ነው።
አዎ፣ ካሞሜልም ናዕናዕም ደህና ነው።
ከተጠቀምንበት አንጻር እኔ ጥቅም አግኝቼበታለሁ። አንቺስ?
እኔ እንኳን ብዙም ይሄኛው ነገር አያስቸግረኝም ነበረ፣ ግን እኔ በእህቴ ልጅ ነው ያየሁት። ናዕና በጣም ናዕና በእውነት ጥቅም አለው። ማለትም ብዙ ቀን እንትን በቃ ምንም አይነት ሆዷ ምንም አይነት ካካ አላረገችም ነበርና አንድ ትልቅ ሰው ነበሩ፣ ናዕና ጠጧት ምናምን ብለው።
የናና ቅጠል ማለት ነው።
አዎ፣ አፍልተሽ እንደ ከዛ ካቀዘቀዘ በኋላ እሱን ሲያጠጧት በቃ በጣም ነው ያሻላት።
እንግዲህ ከባህል አንጻር የሚደረገው ነገር ይሄ ነው። ደፍሮ የሚያደርግ ሰው ነው እንጂ የሚፈራ ሰው ዶክተር ስለማይመክረው ላያደርግ ይችላል። አላሁ አለም እንግዲህ።
ሌላ ምንድነው expect ማድረግ ያለባት፣ ያው አራስ ልጆች እንቅልፍ ያበዛሉ ነው የምናውቀው። ግን አንዳንድ ልጅ በተፈጥሮ ማለት ነው አንዳንድ አራስ ልጆች ማይተኙ አሉ፣ ቀኑን ሙሉ ሳይተኙ የሚውሉ አሉ። እና ይሄኛውም ጤንነት ነው፣ በሽታ አይደለም። ያው ጸባያቸው ነው እና ጸባያቸውን ማወቅ አለብን። ሌላም ወተት በሚጠቡበት ሰዓት አንዳንዴ ወተቱ ያው ወደ አንገታቸው ይሄዳልና የአራስ ልጅ ደግሞ ሰውነቱ ትጥፍጥፍ ስለሚል ያኛው ቦታ ምን አይሆንም፣ አይደርቅም። ለዚህ ምን አይነት ያመጣ ቀይ ነገር ያመጣል፣ እንደ ቁስል ነገር ማለት ነው። እና ይሄ የተለመደ ነው፣ አብዛኛው ልጆች ላይ ያለ ነገር ነው። እና እንትን ይደረጋል። ይሄ የበቆሎ ዱቄት ወይም corn flour የምንለው
መጀመሪያ በደንብ ተጸድቶ
አዎ ዞር ታረጊውና ግን አንዳንዴ ለማጽዳትም ትንሽ እንትን ይልሻል፣ ይሆናል ነገር።
መቁሰል ደረጃ ከደረሰ።
አዎ የዛኔ ነጭ ነገር ያደርግና ቀይ ነገር ይሆናል። ቀስረሽ ነጭ ነገሩን ዞር ታረጊውና ይሄኛውን ታረጊበታለሽ። የዛኔ ወዲያውኑ ነው የሚያሽላቸው ማለት ነው። እና እነዚህን አይነት ነገሮች አንድ እናት ልትሆን ያው የደረሰች ልጅ expect ማድረግ አለባት እነዚህ ነገሮች።
ብዙ ጊዜ እናቶች እንግዲህ በተለይ አዲስ ልጅ ስታቅፊ እምብርታ እዚህ ጋር ቁስል ኖሮ ስታገኝ የሚያስደነግጥ ነገር ነው። ልብስ ለመቀየር ወይ እንትን ምንድን ነው ዳይፐር ለመቀየር ስትከፍቺ ስለምታዩ በጣም ያስደነግጣል። ግን normal ነው፣ በራሱ ጊዜ
ይደርቃል። አንዳንዴም ደም የማምጣት ደም ትንሽ ሊገኝበት ይችላል። የሚያስደነግጥ ነገር አይደለም። ይሄኛውም በቀላሉ በምን treat እናደርገዋለን? ወተት የራሷን ወተት ጠብ ታረግበት፣ የጡት ወተትም ጠብ ስታረግበት ያደርቀዋል። ለምን ጡት ወተት antibacterial ነው፣ ጸረ ባክቴሪያ ስለሆነ ጀርሞችን ያጠፋለታል፣ ቶሎ ያደርቅለታል። ይሄ ያው የተለመደ ነገር።
እስኪ አሁን ደግሞ ወደ ፕሮግራማችን ማጠናቀቂያ ርዕሰ ጉዳይ እንምጣና አንዲት አራስ ሴት ለአራስ ለሆነ ልጅ መጠንቀቅ ያለባት ነገሮች ምን ምንድን ናቸው የሚሉትን ጉዳዮች እናንሳና ፕሮግራማችንን እንቋጭ።
እንግዲህ መጠንቀቅ ያለባት ብዙ ነገር ሊኖር ይችላል። ለማስታወስ ያህል ህጻን ልጅ ለምሳሌ ስታስተኛ በአንድ ጎን ማስተኛት የለባትም። ጎን እየቀያየረች ለእናቶች እኮ ለህፃኑ የጭንቅላቱ ቅርጽ ራሱ ቦታ እየቀያየርሽ ቢሆን የተሻለ ነው ይላሉ። ጸጉራቸው ራሱ ይበላል እኮ በአንድ ጎን ስታስተኛቸው ያ በጣም
እንደሱ የሚደፈጠጥ እንትን መጠፍጠፍ ባህሪ ያለው በአንድ በኩል ስታስተኛቸው።
አዎ፣ እና የምታስተኛቸውን ቦታ መምረጥ አለባት። ያው ከፍ ያለ ቦታ ቢሆን ወይም ደግሞ ሰው የማይደርሰው ቦታ ቢሆን ጥሩ ነው። በጣም ህጻን ስለሆኑና እንትን የማያስታውቁ ስለሆኑ ሰው በሚረማመድበት ምናምን ቦታ ማስተኛት የለባትም። ስታለብሳቸውም ደግሞ በጣም ደራርቦ ማልበስ እኛ ሀገር እንግዲህ እንደዛ ነው።
ያው በጣም እንዳልሽው ብዙ ማከናነብ ጥሩ አይደለም። ማለትም ካልሲ ካስለበሽ ኮፍያ ከለበሰ ልጅም እኮ adapt ያደርጋል። አንቺ እንዳደረግሽ ነው። አሁን ሁሌ ሙቀት የምታስተምሪ ከሆነ እያደገም ቅዝቃዜ ላይችል ነው እና በጣም መደራረቡ ጥሩ አይደለም።
አዎ፣ አንድ ሰው normal ሰው ከሚለብሰው አንድ layer ብትጨምር
እንደሱ ነው። አዎ ዶክተሮች የሚሉት። ሌላ ቅድም ካነሳነው አንድ ሴት ልጅ አሁን አንድ አራስ ልጅ መተኛት የሚያስቸግሩ አሉ፣ ወይንም እናቶች ወይንም ወላጆች ይቸገራሉ እንዴት እናስተኛቸው የሚለውን ነገርና እንትን አንዳንድ ድምጾች አሉ ልጆችን የሚያስተኛቸው። ለምሳሌ አሁን ይሄ የፎን ድምጽ አለ አይደለ? ጸጉር የሚያደርጉበት አሁን እሱ ድምጽ ያስተኛቸዋል ልጆቹ። ይሄ የ vacuum cleaner የሚባለው ድምጹ ማለት ነው። እሱ አሁን እሱን ከፍተሽ ከእንትን ካረግሽ አይነሱም፣ አይረብሻቸውም። እና እንደዚህ አይነት ድምጾች አሁን እንትን ላይም አሉ፣ ዩቲዩብ ላይም አሉ ለህፃናት ተብሎ ለረዥም ሰዓት 8 ሰዓት ምናምን እሱን መክፈት ትችያለሽ። እሱን ሲያገኙ ያው የመተኛት እድላቸው የበለጠ ሀሪፍ ይሆናል ማለት ነው።
ሌላው ከዚህ ጋር ተያይዞ እንዲተኙልሽ ማሳጅ ነው። ቅድም እንደጠቀስነው
እንትን ከታጠቡ በኋላ።
አይ አንዳንዴ ባታጥቢያቸውም ዘይት ተጠቅመሽ በደንብ እሽት አድርገሽ እንትን ካልሻቸው የበለጠ deep እንቅልፍ ይወስዳቸዋል።
ያው መጨረሻ ላይ ግን ማለት የምንፈልገው መጨናነቅ ጥሩ አይደለም። ማለትም ያው ልጅ በድሉ ነው የሚባለው እና ተጨናነቅንም አልተጨናነቅንም ያው አላህ እስካለላቸው ድረስ አድጎ መኖራቸው አይቀርም። ለዚህ አንድ ወላጅ ማድረግ ያለበትን ነው ማድረግ ያለበት እንጂ በጣም እኮ አራስ ላይ ይጨነቃሉ አይደለ? ትንሽ መሬት ላይ ወደቀ ነገር ራሱ አይንካቸው ምናምን ምናምን ይላሉ። እስከዛ extreme መሆን የለብንም። ማድረግ ያለብንን እያደረግን ያው የቀረውን ለአላህ መተው ነው ያለብን።
ክቡራትና ክቡራን ተመልካቾቻችን ስትከታተሉት የቆያችሁት ሴትነት የተሰኘው ፕሮግራማችን ነው። እንግዲህ ፕሮግራማችንን በዚህ የሚቋጭ ይሆናል ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።